አሁን ቀጥታ ወደ መጽሐፉ ምረቃ ነው የምንሄደው። ዶክተር ፓስተር ብርሃኑን እንድታነሱ ይሆን ወደ መጽሐፉና ወደ ባንዱ ቀኝ ከሙዜው ከጎን ጋር ካለው ሙዜ ጋር ተያይዘው ወደዚህ ወደ መጽሐፉ ምረቃ ማዕከል እንዲመጡ ጠይቃለሁ። እስቲ ጉባኤ ተነስቶ ያንሳና ሞቅ ያርግ። በዚሁ እንደቆምን መጽሐፉን መርቀው የሚከፍቱ ዶክተር አለሙ ቢፍቶን ወደዚህ ወደ መጽሐፉ ምረቃ እንድታመጡ ይሆን።
አንድ ምስጢር ልንገራችሁ፣ እንዲሁ ራሴን እንቱ ለማለት ሳይሆን፣ አንድ ጊዜ አንድ ወጣት እንደሱ አይነቱ መጣና አንድ ቦታ አገልግዬ ስወጣ እግሬ ላይ ተጠምጥሞ በአንተ ውስጥ ያለውን ይሄን ጸጋ እፈልጋለሁ አለ። ምንድን ነው የሚያወራው ልጁ ብዬ፣ ዝም ብለህ እጅህን ጫንብኝ ብቻ አለ። ጫንኩበት። አሁን ፓስተር ነው፣ አስራ ምናምን መጽሐፍ ጽፏል። በዛን ጊዜ ምንም አልጻፈም። ስለዚህ የእግዚአብሔር ጸጋ ይተላለፋል። የእግዚአብሔር ጸጋ ይተላለፋል። ስለዚህ ዛሬ የምናውጀው እንትኑን ያዝና እንደያዘ እኛ የምናውጀው እጆቻችን ይዛችሁ ልጆቻችንም ለመጻፍ የሚነሱ እና ለማስተማር የሚነሱ፣ ለመምራት የሚነሱ የተለየ ትውልድን እግዚአብሔር ያስነሳልን። በሁሉም area spirit of excellence፣ እህቴ ቅድም ያለችው the spirit of Daniel በእነሱ ላይ ይምጣ። በአንተም ላይ ከዚህ በኋላ spirit of excellence በጌታ በኢየሱስ ስም ሰማይ በአንተ ላይ ይከፈት። ይሄንን መጽሐፍ ስትከፍት መጽሐፉን መክፈት ብቻ ሳይሆን በአንተ ላይ ደግሞ እግዚአብሔር ሰማይን ይክፈት። ሰማይ በአንተ ላይ ይከፈት። በተከፈተ ሰማይ ስር ተመላለስ። በዘመኒ ሁሉ እንዴት እጽፋለሁ እንጂ ምን እጽፋለሁ የማትልበት ዘመን ይምጣ። ከዛሬ ዛሬ ይጀምር። ምንጩ ይከፈት። ስለዚህ እንቆርጣለን። በል በል ቁረጥና በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ አንድ አምላክ ስም አሜን። እኔ እንግዲህ እነዚህን 54 መጽሐፍ ስጽፍ አንድ የማደርገው ነገር አለው። ልክ publisher ኡ የመጀመሪያውን መጽሐፍ ስሰጠኝ አንስቼ ኢየሱስ እግር ስር አስቀምጣለሁ። ከዛሬ ጀምሮ የኔ አይደለም፣ ብነበብ ብጣል እኔ ፈቃድህን ፈጽሜያለሁ፣ እግሩ ስር አስቀምጣለሁ። ስለዚህ ይህንንም መጽሐፍ በጌታ እግር ስር እናስቀምጣለን። እግዚአብሔር በሚመቸው መንገድ ይጠቀምበት፣ ትውልድን ይንካበት። አንዳንድ መጽሐፍ መንፈስን ተሸክሞ ይሄዳሉ፣ እሳትን ተሸክሞ ይሄዳሉ። ይቅርታ ስለ ራሴ ማውራት እኔ እንዲህ አይደለሁም፣ ግን ምክንያት ስላለኝ ነው። እዚህ ስመጣ አሁን ሰሞኑን የወጣው መጽሐፍ አለ፣ Abiding in His Presence ይላል እና መጽሐፉ በእንግሊዝኛ ስንት ሰው መንገድ ላይ እንዳቆመኝ አላውቅም። ይሄ የጻፍከው መጽሐፍ መንፈስ አለበት፣ የእግዚአብሔር ቅባት ውስጣችንን የሆነ ነገር አድርጓል ይላሉ። ስለዚህ ይሄም ይሁን በእጥፍ ይሁን አይደለም። ጌታ ኢየሱስ ሆይ በእግር ስር እናስቀምጣለን። እግዚአብሔር አምላኬና መድኃኒቴ ይህን ምክንያት አድርገህ ተጠቀምበት። ትልቅ አምላክ ስለሆንክ በትንሽ ነገር ትጠቀማለህ። ትልቅ አምላክ ስለሆንክ በትንሽ ነገር ትልቅን ነገር ትሰራለህ። በዚህ ነገር ትልቅን ነገር ስራ ጌታ ሆይ። ወንድማችንንም ደስ አሰኘው። እግዚአብሔር መንፈሱን አጽናነው። እንደገና ደግሞ ታድሶን በእርሱ ላይ ይምጣ። መገለጥ በላዩ ላይ ይምጣ። እሳት በላዩ ላይ ይምጣ። በጌታ በኢየሱስ ስም አሜን።
እንግዲህ በዚህ ነገር ላይ ደስታ ነው ያለው። እንኳን ደስ አላችሁ ስትሉ በደንብ አጨብጭቡ።